PCL በአሜሪካ፣ PCL በኢትዮጵያ ካንጋፋው ኪንግ ስትሪት ፋርማሲ ጋር በሀገር አሜሪካ ባፈራነው የበርካታ ዓመታት ልምድ ጠቅላላ ሕክምና፣ የኩላሊት፣ የጉበት፣ የልብ፣ የጨጓራ ከተሟላ የላቦራቶሪ አገልግሎት ጋር እንሰጣለን። በሀገር ቤት የማይገኙ መድኃኒቶችን በሀገር አሜሪካ ከሚገኘው ታዋቂው የቨርጂኒያ ኪንግ ስትሪት ፋርማሲ በቀጥታ እናስመጣለን። ክብደት መቀነስ ከፈለጉ እኛ ጋር በቂ መፍትሄ አለ። ለ green card ና ኢሚግሬሽን የጤና ምርመራ፣ ለቆዳው ውበትም ልዩ ሕክምና ከተሟላ የፋርማሲ አገልግሎት ጋር እንሰጣለን። አድራሻም በአሜሪካ ቨርጂኒያ ግዛት አሌክሳንድሪያ 4680 ኪንግ ስትሪት ላይ እንገኛለን። በአዲስ አበባ መሃል ቦሌ ላይ ዳማት ሆቴል ፊት ለፊት ተሰይመናል። በ0943 64 64 64 ወይም በ0943 74 74 74 ወይም በዋትሳፕ ቁጥራችን +1 540 533 73 33 ላይ ሃሎ ይበሉን። PCL የጤናው አጋር። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በትግራይ ክልል ህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር እየተሳተፉ የሚገኙ፣ በተለይም ወርቅ በማሸሽ ስራ ላይ እየተሳተፉ የሚገኙ የውጭ ሀገራት ዜጎች በቁጥጥር ስር መዋላቸው ተሰምቷል። ከነዚህም መካከል የግብጽና የየመን ዜጎችም እንደሚገኙበት ተነግሯል። ጉዳዩ አነጋጋሪ አስገራሚ ሆኗል። በዝርዝር የምታደምጡት መረጃ ይሆናል። በሌላ በኩል በኢትዮጵያና በኤርትራ መካከል እየጨመረ የመጣውን ውጥረት ተከትሎ ካናዳ ዜጎቿ ወደ ኤርትራ እንዳይጓዙ ገልጻለች። አስቸኳይ ለሆነና ለማይቀርበት ጉዳይ ወደ ኤርትራ ከተጓዛችሁ ግን ወደ ኢትዮጵያ ድንበር 25 ኪሎ ሜትር አካባቢ እንዲርቁ ካናዳ ዜጎቿን አሳስባለች። ጉዳዩን በተመለከተ በዝርዝር የምታደምጡት መረጃ ይኖራል። በሌላ በኩል አሜሪካ ከመጋረጃ ጀርባ የዓለምን ስርዓት እየቀየረች እንደሆነ ተሰማ። ይህንን ተከትሎ ታዲያ የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በአላስካ ለመገናኘት 2 ቀናት የቀራቸው ሲሆን ለመደራደሪያ ይዛ የምትቀርበው ነገር አስገራሚ ሆኗል። በሌላ በኩል ደግሞ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ለመገናኘት የ2 ቀናት ዕድሜ የቀራቸው ዶናልድ ትራምፕ ሩሲያን ጦረኛ ሀገር ሲሉ ጠርተዋታል። እነዚህንና ሌሎችንም በርከት ያሉ መረጃዎችን በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያና በኤርትራ መካከል በቀጠለው ውጥረት በደብረጽዮን ገብረ ሚካኤል የሚመራው የህወሓት ኃይሎች ጨምረው የሌሎችም ሀገራት ዜጎች በህገወጥ የንግድና የስለላ እንቅስቃሴዎች ውስጥ እያሉ በቁጥጥር ስር መዋላቸው ተሰምቷል። በህወሓትና በኤርትራ መካከል ተፈጥሯል የተባለውን ግንኙነት ተከትሎ ግብፅን ጨምሮ የሌሎች ሀገራት ዜጎችና ወኪሎች በህገወጥ የወርቅና የመሳሪያ ንግድ ላይ መሰማራታቸው የተሰማ ሲሆን፣ በዚህ ህገወጥ ተግባር የተሰማሩት በስለላ ተግባር የተጠረጠሩ የሱዳንና የየመን ዜጎች በኢትዮጵያ ፌዴራል መንግስት በቁጥጥር ስር መዋላቸውን ከዲፕሎማቲክ ምንጮች መረዳቱን የዘገበው ዋዜማ የህወሓት ኃይሎች የፖለቲካና የወታደራዊ መሪዎች በህገወጥ የወርቅ ንግድ ላይ መሰማራታቸውን፣ ይህም ህገወጥ እንቅስቃሴ ታዲያ በወርቅ ሳይወሰን ህገወጥ የጦር መሳሪያ ዝውውርም መጨመሩን አስታውቋል። በዚህ ህገወጥ የወርቅና የመሳሪያ ዝውውር ታዲያ ከኤርትራን ባሻገር የግብጽ፣ የሱዳን፣ የየመን ዜጎችም ተሳታፊ መሆናቸውን ያነሳው ዘገባው ከግብጽ ጋር በትብብር ይሰራሉ የተባሉ የሱዳንና የየመን ዜጎች በስለላ ተግባር ተጠርጥረው በኢትዮጵያ መንግስት በቁጥጥር ስር መዋላቸውን ጠቅሶ የኤርትራም ቡድኖች ደግሞ በበኩላቸው በተለይም ደግሞ ከህወሓት ኃይሎች ነጋዴዎችና ወታደራዊ አዛዦች ጋር በወርቅ ንግድ ውስጥ በህገወጥ መንገድ መግባታቸውን በመጠቆም ከዚህ ባለፈ የኤርትራ ወታደራዊ ክፍሎችና ስውር የንግድ ሰዎችም በትግራይ ክልል ድንበር ከተሞች ገብተው የቁም እንስሳትና ሸቀጦችን እያሻገሩ በገፍ የሚገኙ እንዲሁም ወጣቶችም ታግተው ለስልጠና በሚል ወደ ሳዋ እየተወሰዱ እንደሆነም ተመልክቷል። በኢትዮጵያና በኤርትራ መካከል እየተባባሰ በመጣው ውጥረት የካናዳ መንግስት በኤርትራ ላይ የጉዞ ማስጠንቀቂያ ማውጣቱ ተዘግቧል። የካናዳ መንግስት በትናንትናው ዕለት አመሻሹን ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ መሄድ እንደሌለባቸው በጽኑ ያሳሰበ ሲሆን፣ በዚህም ማስጠንቀቂያው ላይ ካናዳውያን ወቅታዊ ለሆነ ጉዳይ ካልሆነ በስተቀር ወይም አስቸኳይ ለሆነ ጉዳይ ካልሆነ በስተቀር ኤርትራ መሄድ የለባችሁም ሲል እንደ ምክንያት ያስቀመጠው ደግሞ ሀገሪቱ ከጎረቤት ሀገራት ጋር ግጭት ውስጥ ለመግባት እያቆበቆበች መሆኗንና በተለይም ደግሞ ውጥረቶች መንገሳቸውን ተከትሎ ነው ብሏል። የካናዳ መንግስት አክሎም ዜጎቹ በተለይ ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸው ጥብቅ ማስጠንቀቂያ የሰጠ ሲሆን፣ በኢትዮጵያና ኤርትራ መካከል ውጥረት መፈጠሩን ተከትሎ በኤርትራ ላይ የጉዞ ማስጠንቀቂያ ለማውጣት ካናዳ የመጀመሪያዋ ሀገር መሆኗ ተነግሯል። ይህ በዚህ እንዳለ ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል ሲሉ ፕሬዝደንት አብዱልፈታህ አልሲሲ ተናገሩ። የግብፁ ፕሬዝደንት አብዱልፈታህ አልሲሲ በትናንትናው ዕለት የኡጋንዳ አቻቸውን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው ይህንን የተናገሩት። የኡጋንዳው ፕሬዝደንትና የግብፁ ፕሬዝደንት ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ አልሲሲ ሲናገሩ ግብጽ የአባይ ተፋሰስ ሀገራት ለልማት የሚያደርጉትን ጥረት አትቃወምም፣ ነገር ግን ስጋት የሚገባን ሌሎች ሀገራትም ወደኛ የሚፈሰውን ውሃ የሚቀንስ ወይም ደግሞ በምናገኘው ውሃ ላይ ተጽዕኖ የሚያሳድር ልማት ሲያደርጉ ብቻ ነው ሲሉ ተደምጠዋል። ጨምረውም ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል። እኛ ከአባይ ወንዝ ላይ የሚደርሰን ውሃ ቅንጣት ያክል እንዲቀንስ አንፈቅድም። ይህ ውሃም ሕይወታችንን እንደመሆኑ መጠን ሕይወታችንን አሳልፈን አንሰጥም ሲሉም ተደምጠዋል። ፕሬዝደንት አብዱልፈታህ አልሲሲ ከኡጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ጋር ያደረጉት ውይይት በአብዛኛው በአባይ ወንዝ ላይ ያተኮረ ነበር። ይህ በእንዲህ እንዳለ ታዲያ ፕሬዝደንት ሙሴቬኒ ወደዚያ ያቀኑት በኢትዮጵያና በግብጽ መካከል አዲስ የሽምግልና ጥረት ለማድረግ መሆኑን የግብጽ ጋዜጦች ጽፈው አንብበናል። በሌላ ዜና 2 ቀናት በቀረውና ዓለም በሙሉ አይኑን ተክሎ እየጠበቀው በሚገኘው በአላስካ ይካሄዳል ተብሎ የሚጠበቀው የፕሬዝደንት ዶናልድ ትራምፕና በቭላዲሚር ፑቲን መካከል በሚደረገው ታላቅ ስብሰባ ላይ ዓለም በሙሉ ያተኮረ ሲሆን፣ ከመጋረጃው በስተጀርባ ግን አሜሪካ የቀድሞውን የሶቪየት ህብረት የጂኦፖለቲካዊ ካርታ እንደ አዲስ የምትቀርጽበት ሰፊና ስውር የሆነ ስትራቴጂ እየተገበረች መሆኑን አዲስ ትንታኔ ገልጧል። ትንታኔው እንደሚለው ከሆነም በሩሲያና በምዕራቡም ዓለም መካከል ያለው ውጥረት ከመፍታታት ይልቅ ይበልጥ እየተወሳሰበና እየተተበተበ የሚሄደው ይመስላል። በወጣው ትንታኔ መሰረት እንደተመለከተው ይህ የአሜሪካ አዲስ ስትራቴጂ በቅርቡ በካውካሰስ ክልል በግልጽ ይታያል የተባለ ሲሆን፣ በአሜሪካ ሽምግልና በአርሜኒያና በአዘርባጃን መካከል የተፈረመው የሰላም ስምምነት እንደ እውነታው ከሆነ ከአዘርባጃን ጋር በነበሩ ጦርነቶች የተሸነፈችው አርሜኒያም በይፋ እጅ የሰጠችበት ክስተት ነው ተብሏል። የትንታኔው ጸሐፊ እንደሚሉት ከሆነ ከስምምነቱ ትልቁን ጥቅም ያገኙት አዘርባጃንን በግልጽ ስትደግፍ የነበረችው ቱርክና ስትራቴጂካዊ ፍላጎቷን ያሳካችው አሜሪካ ናት ይላሉ። ይህ በካውካሰስ የተተገበረው የአሜሪካ ቀመር አሁን በሌሎች የድህረ ሶቪየት ህብረት ሀገራት ላይ ይተገበራል ተብሎ ይጠበቃል። እንደ ጆርጂያ ያሉ ሀገራትም ከግዛታቸው ተገንጥለው የሩሲያ ወታደራዊ ቤዞች ያሉባቸው የኮሶቮ አይነት ራሳቸውን በራሳቸው የሚያስተዳድሩ አካባቢዎችም አሏቸው። ዋሽንግተን አሁን ትኩረቷ እነዚህን የቀዘቀዙ ግጭቶች ወደ መፍታት ማዞሯ የተዘገበ ሲሆን፣ በሞልዶቫ የጦርነት ስጋት በተለይም ደግሞ በሞልዶቫ ያለው ሁኔታ አደገኛ እየሆነ መምጣት በሀገሪቱ ያለው pro ምዕራብ መንግስት ሩሲያ በዩክሬን ጦርነት በተወጠረችበት በዚህ ወቅትም ከኪየቭ ጋር በመተባበር ሞልዶቫ ተገንጣይ ግዛቷን ለመመለስ በወታደራዊ ኃይል እንቅስቃሴ ለማድረግ እየተንቀሳቀሰች መሆኑ በአውሮፓ ምድር ሌላ ስጋት ፈጥሯል። ይህ የአሜሪካ እንቅስቃሴ የተናጥል ሳይሆን የተቀናጀ መሆኑን የሚያሳዩ በርካታ መረጃዎች አሉ የሚለው ትንታኔው፣ ይኸውም የመጀመሪያው የኔቶ ወታደራዊ ልምምዶች ናቸው ይላሉ። በቅርቡ በጆርጂያና በሞልዶቫ የተካሄዱት Alliance Spirit 2025 እና Fiery Shield የተባሉ 2025 የተባሉ የኔቶ ግዙፍ ወታደራዊ የጦር ልምምዶች በእነዚህ የቀዘቀዙ ግጭቶች አካባቢዎች ላይ ሊፈጠር የሚችለውን ቀውስ መሰረት ያደረጉ እንደሆነ ዘግቧል። የኢኮኖሚውን ግንባር እንመልከት የሚለው ትንታኔው Vertical Gas Corridors የተሰኘው ፕሮጀክት ከሩሲያ ውጪ የሆነ የጋዝ ማስተላለፊያ መስመርን በመዝጋት እንደ ግሪክ፣ ሮማንያ፣ ሞልዶቫና ዩክሬን ያሉ ሀገራት የኃይል አቅርቦታቸውን ከምዕራቡ ጋር በማስተሳሰር ያለመ ነው ተብሏል። ትንታኔው እንደሚለው ከሆነ የትራምፕና የፑቲን ስብሰባ ከዚህ ሰፊ የጂኦፖለቲካዊ የቼዝ ጨዋታ አንዱ አካል መሆኑ የተዘገበ ሲሆን፣ አሜሪካም በሩሲያ ድንበሮች ዙሪያ ያለውን የኃይል አሰላለፍ ለራሷም በሚጠቅም መንገድ ከቀረጸች በኋላ ወደ ድርድሩ ጠረጴዛ የምትመጣው ከጠንካራ የበላይነት ቦታ ላይ ሆና ነው ተብሏል። ይህ በዚህ እንዳለ ከፕሬዝደንት ፑቲን ጋር ሊገናኙ የ2 ቀናት ዕድሜ ብቻ የቀራቸው የአሜሪካው ፕሬዝደንት ዶናልድ ትራምፕ ሩሲያን ጦረኛ ሀገር ሲሉ ገለጿት። ሩሲያ ለዘመናት በግጭት ውስጥ ስትሳተፍ የቆየችና ዝም ብላ መዋጋት የምትቀጥል፣ ውጊያ የማይሰለቻት ሀገር ናት ብለዋል። ፕሬዚደንት ትራምፕ ይህንን አስተያየት የሰጡት በተለይም በጋዜጣዊ መግለጫቸው ላይ ሲሆን፣ በዩክሬን ግጭት ላይ መፍትሄ ለመፈለግ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር በአሜሪካ አላስካ ግዛት ሊያደርጉት ስላሰቡት ስብሰባ አብራርተዋል። ሩሲያ ጦረኛ ሀገር ናት፣ እነሱ የሚሰሩት ይህንን ነው፣ ብዙ ጦርነቶች ላይ ይዋጋሉ ብለዋል። አክለውም አንድ ወዳጄ እንደነገረኝ እንዲያውም ሩሲያ ጠንካራ ሀገር ናት፣ ምክንያቱም ዝም ብለው መዋጋታቸውን ይቀጥላሉ። መፍትሄ አድርገን ካላስቆምን ሩሲያን የሚያስቆም ምድራዊ ኃይል የለም ካሉ በኋላ ታሪካዊ ምሳሌዎችን አንስተው አብራርተዋል። ሂትለርን አሸንፈዋል፣ እኛንም እንዳደረግነው ናፖሊዮንንም አሸንፈዋል። ታውቃላችሁ፣ ይህንን ሲያደርጉ የኖሩት ለረዥም ጊዜ ነው ሩሲያኖቹ ብለዋል። ፕሬዚደንት ትራምፕ የጠቀሷቸው ታሪካዊ ክስተቶች ከ200 ዓመት በፊት የፈረንሳዩ ናፖሊዮን ቦናፓርት ጦርና በሁለተኛው የዓለም ጦርነት ወቅት የጀርመኑን አገዛዝ የሶቪየት ህብረት ያሸነፈችባቸውን ሁለት ታላላቅ የሩሲያን ወታደራዊ ድሎችን ጠቅሰው ነው። ይህ የፕሬዝደንት ትራምፕ አስተያየት ከፑቲን ጋር ለሚያደርጉት ወሳኝ የሰላም ውይይት መድረኩን እያዘጋጀ ባለበት ወቅት የመጣ አስተያየት ሲሆን፣ የሁለቱ ሀገራት ግንኙነት ውስብስብነትንም በድጋሚ እያሳየ እየሆነ መጥቷል ተብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።